አምላክ አሜን። አሜን ነው ወይስ? አዎ፣ ብዙ ጊዜ የምንሳሳተው ይህንን ሀሳብ ነው እና ስታማትቡ ሁል ጊዜ አሜን አይባልም፣ አሚን ነው የሚባለው። አሜን ማለት ምን ማለት ነው? ንገሩኛ። ይሁንልን፣ ይደረግልን። ስለዚህ አብ ወልድ መንፈስ ቅዱስ ይሁንልን ይደረግልን ይባላል ይባላል እንዴ? አሚን ማለት እናምናለን ማለት ነው። ስለዚህ በአብ በወልድ በመንፈስ ቅዱስ ምን እንላለን? አቤት እናምናለን። ስለዚህ ምንድን ነው የሚባለው? አሚን ነው የሚባለው። ሰምታችሁኛል? አባቶች ደግሞ ሲባረኩ ምንድን ነው የሚባለው? ንገሩኝ እንጂ። አሜን ይባላል። ይህንን ሁልጊዜም ቢሆን በማስተዋል ልናደርገው ይገባል። የአባቶቻችንም አስተምህሮ ስለሆነ ማለት ነው። እጅግ የተከበሩ ክቡር አባታችን፣ የምንወዳቸው የምናከብራቸው፣ የዚህ መንጋ ጠባቂ፣ የዚህ ታላቅ ደብር አስተዳዳሪ መላከ ገነት አበባው አብርሃም ተበጀ፣ እንዲሁ መጋቢ ሐዲስ ቀሲስ ዮሐንስ ማሞ የሰዋስው ቅዱስ ጳውሎስ መንፈሳዊ ኮሌጅ ምክትል ዲን፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ ነጫጭ ለብሳችሁ በሰማይ የተሰሩ ከዋክብትን የምትመስሉ ምዕመናን፣ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? ዮሐንስ አፈወርቅ የማያመሰግን ከዕድሜው ላይ ቀን ይቀነስበታል ይላል። ብዙ ጊዜ አይታችሁ ከሆነ በሚበሉበት ሰዓት፣ ቤት ሰርተው በሚያርፉበት ሰዓት ያጠራቀሙትን ገንዘብ ለሆዳቸው እንኳን ሳይጠቀሙ ብዙ ሰዎች የሚሞቱት በመጦሪያቸው ሰዓት፣ በሚደምቁበት ሰዓት፣ የዕድሜ ማብቂያ ላይ የሚደርሱት የምስጋና ሰው ሳይሆኑ ሲቀሩ። ስለዚህ ዮሐንስ እንደተናገረ የማያመሰግን እሱ ከዕድሜው ላይ ምን ይቀነስበታል? ምን ይቀነስበታል? ቀን ይቀነስበታል። ወዳጆቼ ከየትኛውም ገንዘብ በላይ ነው የእናንተ ጠዋት ከእንቅልፍ ተነስታችሁ በሰላምና በጤና ወጥታችሁ ገብታችሁ ለዚች ሰዓት መድረሳችሁ ከየትኛውም ገንዘብ ይበልጣል አይበልጥም? አቤት ይበልጣል አይበልጥም? ብዙ ጊዜ እግዚአብሔርን ገንዘብ የሚጠይቅ አንድ ወጣት ነበር እና ይህን የሚያስተውል አንድ ባለሀብት ተጠግቶ እንዲህ አለ፣ ወዳጄ ሆይ ብር ትፈልጋለህ አሉ እና ወጣት ነው እና አዎ እፈልጋለሁ አለ። ከእናንተ ውስጥ የማይፈልጋል አለ እንዴ? የለም። ሕሊናችሁን ጥሳችሁ ለኪሳችሁ የምታድሩት ምን ሽታችሁ ነው? ከክብራችሁ ዝቅ ብላችሁ ተዋርዳችሁ የምትኖሩት ምን ሽታችሁ ነው? ከአምላካችሁ ከእግዚአብሔር ርቃችሁ በዓለም መንደር የምትሯሯጡት ምን ሽታችሁ? መንፈሳዊ ጠረናችሁ ለቆ ዓለማዊ ባህሪ በእናንተ ላይ እየሰለጠነ የምትኖሩት ምን ሽታችሁ? ሁሉም ገንዘብ ይፈልጋል። ሁለተኛ ጌታ ተብሎ በመጽሐፍም የተጻፈው የሚገርማችሁ ሴጣን አይደለም። ሰማችሁ? እናንተ ለሁለት ጌቶች መገዛት አትችሉም የሚለው ጌታ ተደርጎ የተቆጠረ ገንዘብ ነው። ገንዘብ መውደድ የኃጢአት ሁሉ ስር ነው ይላል ወዳጆች። ስለዚህ ይሄ ወጣት አዎ እፈልጋለሁ አለ እና ይሄ ባለሀብት እንዲህ አለ፣ 10 ሚሊዮን ብር እሰጥሃለሁ፣ ዳሩ ግን ተኝተህ አትነሳም፣ በዛው ትቀራለህ አለ። ይሄ ወጣት ገንዘቡ ይቅርብኝ፣ ተኝቼ ምን ልበል አለ? አቤት ልነሳ። አሁን ለእናንተ 100 ሚሊዮን ብር in millions ቢሰጣችሁ ግን በዛው በተኛችሁበት ቦታችሁ ትቀራላችሁ ብትባሉ እሺ ትላላችሁ? አቤት። ስለዚህ ተኝቶ መንቃት መነሳት የትኛውም ገንዘብ።
የሚሰጠን ከሁሉ የተሻለውን ስለሆነ እንደ አምላካችን ቅዱስ ፍቃድ ለተወሰነች ደቂቃ እጅግ በጣም የምንወዳቸው እስካሁንም ሲያገለግሉን የነበሩ ሊቃውንተ ቤተክርስቲያን አባቶቻችን መምህራን መጥተው እስኪያስተምሩ ድረስ ለተወሰነ ደቂቃ ያህል የእግዚአብሔርን ሀሳብ እንካፈላለን። መታደስ በሚል ርዕሱ ምንድን ነው? አቤት፣ የትምህርታችን ዋና ዓላማ መታደስ። ርዕሱ ምንድን ነው አልኩኝ? አቤት፣ መታደስ። የሚገርማችሁ በዚች ምድር ላይ የትኛውም ነገር በጊዜው የማይታደስ ከሆነ አዲስነቱ ቀርቶ ወደ አሮጌነት መምጣቱ የግድ ነው። በዚች ምድር ላይ ሁሉም ነገር በጊዜው ሊታደስ ግድ ይለዋል። አሁን እንኳን ጣቶቻችንን እንኳን ቆጥረን የምንደርስበትን ቀን ያህል ዘመን መለወጫ ከፊት ለፊታችን ስለመጣ አንዳንዶቻችሁ ከወርም በፊት ቤታችሁን ለማደስ ቀለም ለመቀባት ፕሮግራም ይዛችሁ ብዙ ፕላን አድርጋችሁ የተዘጋጃችሁ ሰዎች አላችሁ። በጣም የሚገርማችሁ ሰው ቤቱን ለማደስ ጊዜ እንደሚሰጠው ራሱን ለማደስ ጊዜ ይሰጣል። በውድ ዋጋ የተገዛ ያማረ መኪና እንኳን በየጊዜው የማይታደስ ከሆነ ውድነቱ ቀርቶ ርካሽ እየሆነ ይመጣና ኃይሉ እየቀነሰ ጉልበቱ እየቀነሰ በሚገርማችሁ ሁኔታ ወደ መንኮሻኮሽ ውስጥ ይገባል። የትላንትና ጉልበት አይኖረውም። ምንም አይል ከሆነ፣ አቤት፣ ምንም አይል ከሆነ፣ የማይታደስ ከሆነ። በዚች ምድር ላይ እንደነገርኳችሁ በየትኛውም ገንዘብ የተሰራ ቤት እንኳን የሚታደስ ከሆነ አዲስነቱ ይቀጥላል። የማይታደስ ከሆነ ደግሞ እንደምታውቁት ትራክ ሊያወጣ ይችላል። የሸረሪት ድር ማድሪያ ሊሆን ይችላል። ስለዚህ ለቤቶቻችን፣ ለቁስ፣ ለመኪና፣ ለተለያየ ነገር ጊዜ እንደምንሰጠው ለራሳችንም ጊዜ ልንሰጥ ግድ ይለናል። በመጽሐፍ ሐሳብ በተደጋጋሚ ጊዜ አባቶቻችን ከነቢያትም ከሐዋርያትም ያስተማሩን አብሶ ለእኛ ለክርስቲያኖች መታደስ ያስፈልገናል። ምን ያስፈልገናል? አቤት፣ መታደስ። ከቻላችሁ ለጥቂት ደቂቃ ስለሆነ ስልካችሁን አውጥታችሁ record አድርጉ፣ ይጠቅማችሁ። መቼም ቤተክርስቲያን እንደከለከለቻችሁ ነገር አጀንዳ ይዛችሁ አትምጡ። አሊያ እንደ ጎበዝ ደግሞ ወይ በጭንቅላታችሁ አትይዙ፣ አትይዙ። እውነቴን አትይዙ። ቢያንስ እንኳን ቴክኖሎጂ የሰጣችሁ ስልካችሁን አውጥታችሁ ስሙ። ለዚህ ትውልድ ትልቁ ተጠያቂ በነገራችን ላይ እናትና አባቶች ናቸው፣ ቤተሰብ ናቸው። ሙሴ በጣም የሚገርማችሁ የፈርዖንን ቤት ንቆ ለአምላኩ ለእግዚአብሔር ቤት እንዲያድር ያደረገው እናቱ ከልጅነቱ ጀምሮ ታስተምሮ ስለነበር። እናንተ ልጆቻችሁ ላይ ብትሰሩ ምናልባት ይሄ ትውልድ ይሄ ሁሉ ኃጢአትና በደል ከመስራት ይቆጠባል። ስለዚህ ስልኮቻችሁን አውጥታችሁ ቢያንስ ስሙ። ንስሐ የምትገቡባቸው አባቶችን የምታጡበት ጊዜ ይመጣል። በመቃብራቸው ላይ ወድቃችሁ አባ ኃጢአቴን ተቀበሉ ቀኖና ይስጡኝ ብላችሁ በመቃብራቸው ላይ የምታለቅሱበት ጊዜ ይመጣል። አሁን ላይ ያሉ አባቶች ላይ ጣታችሁን ልትቀስሩ ትችላላችሁ። ተመልከቷቸው፣ የእንዲህ እኮ አባት ናቸው፣ የእንዲህ እኮ አገልጋይ ናቸው እያላችሁ ጣት ትቀሳሰራላችሁ። እኚህን እንዲህ ያሉ አባቶችን የምታጡበት ጊዜ ይመጣል። ምዕመናን ምንም ቢያጠፉ ምንም ቢበድሉ፣ የሚገርማችሁ ምናልባት ብዙ ከተሰጠው ብዙ ይጠበቅበታል። እግዚአብሔር ብዙ ስለሰጣቸው ለአባቶቻችን በብዙ ሊጠይቃቸው ይችላል እንጂ ከነ ድካማቸውም ቢሆን ከነ ውድቀታቸውም ቢሆን አባቶቻችን ያስፈልጉናል። እንደ ሌላው ቤተ እምነት አንዳንዶቻችሁ ጣታችሁን እየቀሰራችሁ እገሌ እኮ ናቸው እያላችሁ በየመንገዱ ሲወድቁ የምትናገሩ የምታጉረመርሙ ሰዎች አላችሁ። እናንተ ከእግዚአብሔር ጋር ያገናኟችሁ እነሱ ናቸው። እየሰማችሁ ነው። በዛም አነሰም አደፉም ነጹም፣ የሚገርማችሁ ለእናንተ ይጠቅማችሁ።
በ5 ዓመት በ6 ዓመት ውስጥ እንኳን አይታችኋል። አንዳንድ ቦታ ላይ በሚዲያ ሲነገር ሰምታችኋል። ዲያቆኑ ከሚያስቀድስበት አውጥተው ምላሱን የቆረጡበት ጊዜ፣ ካህናት አባቶችን ፌስታል ጠቅልለውባቸው የሚገርማቸው ጎማ ውስጥ አስገብተው ያቃጠሉበት ጊዜ አሁን 5ና 6 ዓመት ውስጥ ሴት መነኮሳትን የሚገርማችሁ 7ና ለ8 ሆነው የተደፈሩበት ጊዜ። ወዳጆች በአጭሩ የሚገርማችሁ ኮሮና የገባ ጊዜ እግዚአብሔር ባወቀ ቤተ መቅደስ ውስጥ እንዲገቡ አገልጋዮች እግዚአብሔር ባወቀ ፈቅዶ ቤተ መቅደስ ውስጥ እንዳይገቡ የተከለከሉት ምኖች ናቸው? ወዳጆች ምኖች ናቸው? ምዕመናን አልነበራችሁ? ደጅ ላይ ቆማችሁ አላለቀሳችሁ? እየሰማችሁ ነው? አላለቀሳችሁም ወይ? የውስጡ መዓዛ ዕጣኑ አልናፈቃችሁ? ወዳጆች አሁን ተከፍቶ ስለገባችሁ በጣም ይገርመኛል። ሲከፈትላችሁ አትገቡ፣ ሲዘጋባችሁ ካልገባው ትላላችሁ። ስለዚህ ያስፈልጉናል፣ ያስፈልጉናል። ስለዚህ ወንጌል ሲሰጥ መምህራኖችም ሲያስተምሩ ስልካችሁን ከቻላችሁ አውጥታችሁ record አድርጉ። እቤት ስትገቡ በተደጋጋሚ ጊዜ ስሙ። አሁን ያልተገለጠላችሁ በተደጋጋሚ ጊዜ ስትሰሙ ሊገለጥላችሁ ይችላል። መነሻ የምናደርገው ለአንድ ለ10 ደቂቃ ወይም ለ15 ደቂቃ በኢሳይያስ መጽሐፍ ምዕራፍ 40 ከቁጥር 27 እስከ መጨረሻ እስከ 31 ያለውን ሀሳብ አንስተን ስለ መታደስ የተወሰነች ደቂቃ እንማማራለን። እግዚአብሔር አምላክ ሁላችንን ሚስጥሩን ይግለጥልን። አሜን በሉ። በዚህ በኢሳይያስ መጽሐፍ ምዕራፍ 40 ቁጥር 27 ላይ እንደዚህ ይላል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። እየሰማችሁ ነው? ምኑ አይመረመርም? ማስተዋሉ ምን አይልም? አቤት አይደለም። የእግዚአብሔር የሚገርማችሁ የሰው ሆዱ እንኳን አይመረመርም። ሰውን አውቀዋለሁ አይባልም። ከ10 ዓመት በኋላ የሚገርማችሁ የተደበቀ ባህሪውን ሊያወጣ ይችላል። ለዛ ነው በመጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ የሥላሴን ምስጢር ከጥልቅ ገብተህ አትመርምር ይላል። የሰማችሁ ነው። ከጥልቅ ገብተህ ምን አትበል፣ አቤት አትመርምር ይላል። ስለዚህ ኢሳይያስ የሚያነሳልን ሀሳብ እሱን ነው። አይመረመርም አለና ቁጥር 29 ላይ ለደካማ ኃይልን ይሰጣል። ምንን ይሰጣል?